ሰላም ጤና ይስጥልን። ሰሞነኛ የጊዮን ዜና መረጃዎችን እነሆ። የአማራ ፋኖ በጎጃም ቃል አቀባዩን ማርሸት ፀሐዩን ከኃላፊነት ማንሳቱን ተከትሎ ከአማራ ፋኖ በጎጃም ደጋፊዎች ለምን አይነት ተቃርኖች በመነሳታቸው የተነሳና ጫናዎች በመበራከታቸው የተነሳ የድርጅቱ የፖለቲካ ዘርፍ ኃላፊ አስረስ ማረ ዳምጤ ድርጅታችን የቆመው መርህና ዓላማ ላይ ነው። ማዕከላዊነቱን በጠበቀ ድርጅታዊ አሰራር ማመን የአመራሩም የአባሉም ግዴታ ነው። የተሸከምነው ቅዱስ ዓላማ ስትራቴጂክ እይታና ቁርጠኝነትን የተላበሰ አመራር ይፈልጋል። ቁርጠኝነታችንን ጠላት ላይ ብቻ ሳይሆን ራሳችን ላይም ይሰራል። የምንመራው ግዙፍ የሆነ ፖለቲካዊና ወታደራዊ ኃይል ነው። እንደ ማንኛውም ሰው ሁልጊዜም ፍጹም አይደለንም። ስንሰራ እንሳሳታለን፣ ስንሳሳት እንታረማለን። በዚህ ሂደት ያለማንም ጣልቃ ገብነት እና አድሎ ተሳስተዋል ብለን ባረጋገጥነው መሰረት የትግል አጋሮቻችን ላይ ከቀላል ማስጠንቀቂያ እስከ እስራት የሚደርሱ ተገቢ እርምጃዎችን ወስደናል፣ እንወስዳለንም። ሆኖም ዓላማው ማረም፣ መተራረምና መማር እንጂ በቀል አይደለም። የማንንም የቡድንም ሆነ የግል ፍላጎት ለማስደሰት ወይንም ሌላውን ለማስከፋት የምንወስነው ውሳኔ የለም። በዚህ እርግጠኛ መሆን ያስፈልጋል። በዚህ አጭር ጊዜ ውስጥ ተአምር የሚባል ለውጥ ያመጣ ትግልን መምራት የሚጠይቀውን የአመራር ጥበብ ለመላበስ ብዙ ውጣ ውረድ ማለፍ ነበረብን። በእያንዳንዱ ውሳኔያችንና እንቅስቃሴያችን ውስጥ በአፍላ እድሜያችን የተሰው ታናናሾቻችን፣ ቦቆቅላ ልጆቻችን፣ ትተው የወደቁ እኩዮቻችን፣ ከትምህርት ገበታ የተገለሉ ሚሊዮን ታዳጊዎች፣ በድሮንና በነፍስ ወከፍ መሳሪያ በወራሪ የተጨፈጨፈውን ህዝባችንን፣ በርካታ ስቃይ ውስጥ ሆኖም ከጎናችን ያለውን ወገናችንን ታሳቢ እናደርጋለን። እያንዳንዱ እርምጃና ተግባር አይቀሬውን ድል ለመጨበጥ የሚያበቃ እንዲሆን ተገቢ ጥንቃቄ ይደረጋል። በተረፈ በተለያየ መንገድ የውስጥ አሰራራችን ላይ ጣልቃ ለመግባትና ያልተገባ ጫና ለማሳደር ለሚሞክሩት ሁሉ ቦታ እንደሌለን መታወቅ አለበት ሲሉ ገልጸዋል። በሌላ በኩል በጎጃም ደጋዳሞት በተደረገ ውጊያ የአማራ ፋኖ በጎጃም ተፈራ ዳምጤ ክፍለ ጦር ደጋዳሞት ብርጌድ አናብስት የኦነግ ብልጽግናን አራዊት ሲለበልቡት ውለዋል። በትናንትናው ዕለት ሰቀላና ሐሙስ ገበያን ለመቆጣጠር የተጓዘው የኦነግ ብልጽግና መከላከያና የባንዳ ስብስብ በደረሰበት ጥቃት ከ50 በላይ የኦሮሞ ጎመን ሰራዊት የታጨደ ሲሆን ቁጥሩ በውል ያልታወቀ ጠላት ቁስለኛ ሆኗል። የአማራ ፋኖ ሸዋ እዝ የናደው ክፍለ ጦር ወደ አማራ ክልል ደራ ወረዳ ዘልቆ ገብቶ የነበረን ሸኔ በሚባል የሚታወቅ የሽመልስ አብዲሳ መልእክተኛ ኃይል 67ቱን አፈር አቅምሶታል፣ ደባልቆታል፣ ሙትና ቁስለኛ አርጎታል። ይህ ሴቶችና ህጻናት ላይ የሚበረታ ሹርቤ ከወንዶች ፊት ግን መቆም እንዳልተቻለ ቤተልሔም አስራት ተናግራለች። በኮማንደር አሰግድ የሚመራው የአማራ ፋኖ ሸዋ እዝ የከሰም ክፍለ ጦር ላለፉት ቀናት ያላሳለሰ ውጊያ በማካሄድ የጠላትን እቅድ ወደ ቅዠት ቀይሮታል። የአማራ ፋኖ ሸዋ እዝ የከሰም ክፍለ ጦር ሁለቱ ብርጌዶች በሀገረ ማርያም ሾላ ገበያ ከተማ፣ በኮረማሽ ጎረፍና በበረሀት ምንታምር አክረሚት እንዲሁም 04 እና 05 ተብለው በሚጠሩ ስፍራዎች ጠላትን እየረፈረፉት ይገኛሉ። ታሪካዊቷ ኮረማሽ ከአዲስ አበባ በ55 ኪሎ ሜትር ርቀት ላይ የምትገኝ ከተማ ስትሆን ላለፉት አንድ ዓመት በፋኖ ስር ሁና በርካታ ወጣቶች ስልጠና ወስደው ወደ አማራ ፋኖ ሸዋ እዝ ተቀላቅለዋል። ታዲያ ከ2 ቀናት በፊት ዙ 23 እና ሞርተር መሳሪያዎችን ወደ ከተማው የሚገኙ ንጹሃንን ማህበረሰብ ላይ በግዴለሽነት እያስወነጨፈ የኮረማሽን ከተማ በመያዝ የተለያዩ የመንግስት ተቋማትን ያወደመው የአብይ አህመድ ነውረኛ ሰራዊት ሐምሌ 6 2016 ዓ.ም ሌሊት በጀግናው የአማራ ፋኖ ሸዋ እዝ የከሰም ክፍለ ጦር የኃይለ ማርያም ብርጌድ በወሰደበት ጸረ ማጥቃት አስከሬኑን በየመንገዱ በየጫካው እያንጠባጠበ የገባበትን ከተማ አንድ ቀን ሳያድርበት የያዘውን መሳሪያ ለፋኖ በማስረከብ ወደ ሰንዳፋና ሸኖ ከተማ ፈርጧል። በተመሳሳይ ዜናው ይህ አስነዋሪ ቡድን ከኮረማሽ ከተማ በ12 ኪሎ ሜትር ርቀት ላይ ወደሚገኙት ሾላ ገበያ ከተማና ጎረፍ ከተማ ላይ ሐምሌ 5 እና 6 ሌሊቱን ሙሉ ባደረገው የሽምቅ ውጊያ የጠላት ኃይል ከፍተኛ ቁሳዊና ሰብአዊ ኪሳራን ያስተናገደ ሲሆን የአገዛዙ የአብይ አህመድ ወንበር አስጠባቂ ቡድን የአማራ አድማ ብተና አባላትን ትጥቃቸውን በመንጠቅ በሙሉ የቁም እስረኛ አድርገዋቸዋል። በሌላ ዜና የአማራ ፋኖ ሸዋ እዝ የከሰም ክፍለ ጦር ብርጌድ በበረኸት ወረዳ በተለያዩ አካባቢዎች ማለትም ምንታምር፣ አክረሚስት 05 እና 07 ተብሎ በሚጠሩ አካባቢዎች ከብልጽግናው ባለሟል ጋር ባደረጉት ከፍተኛ ውጊያ ጀግናው ፋኖ ብዙ ቁጥር ያላቸው የመከላከያ አባላት በእጁ ከማስገባትም በላይ ብሬልና ስናይፐርን ጨምሮ ከፍተኛ ቁጥር ያለው የነፍስ ወከፍ መሳሪያዎችንና ተተኳሾችን ከጠላት ኃይል ለመረከብ ችሏል። የቲሊሊ ዘንገና ብርጌድ ለሁለተኛ ዙር ያሰለጠናቸውን የፋኖ አባላትን በድምቀት አስመርቋል። በአማራ ፋኖ በጎጃም የጎጃም አገው ምድር ክፍለ ጦር የቲሊሊ ዘንገና ብርጌድ በሁለተኛ ዙር የፋኖ ሰልጣኞችን የአማራ ፋኖ በጎጃም ከፍተኛ አመራሮች በክብር እንግድነት በተገኙበት ከአካባቢው ማህበረሰብ ጋር በልዩ ድምቀት አስመርቆ ለግዳጅ ብቁ አድርጓል። በፕሮግራሙ ላይ በክብር እንግድነት የተገኙት የአማራ ፋኖ በጎጃም የስልጠና መምሪያ ኃላፊ 50 አለቃ ታየ ብርሃኑ፣ የአማራ ፋኖ በጎጃም ምክትል የፖለቲካ ዘርፍ ኃላፊ ፋኖ ግሩም ምሳሌው ጨምሮ የብርጌዱ መስራቾችና አመራሮች ለተመራቂዎች እንኳን ደስ አላችሁ መልእክትና የስራ መመሪያ አስተላልፈዋል። በሌላ በኩል ከሰሞኑ በዋርካው ምሬ ወዳጆና በኮሎኔል ፋንታሁን ሙሀቤ የሚመራው የአማራ ፋኖ በወሎ ዳውንት ከተማን ተቆጣጥረው ነበር። የአማራ ፋኖ በወሎ ዞብል አምባ ክፍለ ጦር በፋኖ አለሙ ገብሩ የሚመራው አምስተኛው ሻለቃ ዳውንት ከተማን መቆጣጠሩን አረጋግጠውም ነበር። ይህ ኦፕሬሽን ልዩ ዝግጅት የተደረገበትና ስትራቴጂክ ከተማ ከሆነችውን የዳውንት ከተማን መቆጣጠር ወልዲያ ከተማንና ደሴ ከተማን ለመቆጣጠር ወሳኝ በመሆኑ ታስቦበት የተከናወነ መሆኑን የአማራ ፋኖ በወሎ ከፍተኛ አመራሮች ገልጸዋል። በዚህ ኦፕሬሽን የዳውንት ወረዳ ጸጥታ ዘርፍ ኃላፊ ስለሺ ጸጋይና የሻለቃ አመራር የሆነው 10 አለቃ ክንዳለም መማረካቸውም ተሰምቷል። በተያያዘ ከመኮድ ተነስተው ወደ ባህር ዳር ዙሪያ ጨንታ ምሽግ ለመቆፈር የሄደው አንድ ሻለቃ በላይ የኦነግ ብልጽግና መከላከያና የባንዳ ስብስብ በደረሰበት ድንገተኛ ጥቃት የኦሮሞው መንጋ በአማራ ፋኖ በጎጃም አንደኛ ክፍለ ጦር የጣናው ብርጌድ አናብስት ሙትና ቁስለኛ ተደርጓል። በትናንትናው ዕለት ዙ 23 እና ዲሽቃዎችን ይዞ ወደ ጨንታ የተጓዘው ጠላት ከ40 በላይ ተደምስሶ ከሞት የተረፈው ወደ መኮድ ፈርጥጧል።